በተለያዩ ወረዳዎች ተመርቀው ለአገልግሎት ክፍት የተደረጉ ጤና ጣቢያዎች የአስተኝቶ ሕክምናና መለስተኛ ቀዶ ጥገና ሕክምናን ጨምሮ በጤና ማዕከላቱ ቀደም ሲል ያልነበሩ አገልግሎቶችን የሚሰጡ መሆናቸው ተመላክቷል። አዳዲሶቹ ፕሮጀክቶች ከዚህ ቀደም ሲሰጡ የነበሩ የሕክምና አገልግሎቶችን የሚያዘምኑና ምቹ ምህዳርን የሚፈጥሩ ስለመሆናቸውም ተገልጋዮች ገልጸዋል።
በፊት የነበረው በጣም አስቸጋሪና በቃ በጣም አብሶ ደረጃም አልነበረው። ለአካል ጉዳተኛ የነበረ ችግር፣ ምጥ ለተያያዘች ሴት አብሶ በጣም በቃ አስቀያሚና አስቸጋሪ የተባለ በጣም ትልቅ ችግር ያለበት ነበር። አሁን ከታደሰ ወዲህ ግን አንደኛ የአካል ጉዳተኛ መውጫው ደረጃ በጣም ደስ በሚል stretcher ይወጣዋል። ምጥ አንድ እናት ምጥ ተይዛ መታ በደረጃው በ stretcher ተደርጎ በደረጃ መውጣት ትችላለች።
መድኃኒትም ከዚሁ ቅርብ ላይ እዚሁ አለ። ፋይናንስ አላቸው። በፋይናንስ መሰረት ከዚሁ እየተሰጣቸው መድኃኒት እየታከሙና እየዳኑ የሚሄዱበት ጤና ጣቢያ ነው።
ክትትልሽን አድርገሽ ምንድን ልትወልጂ ስትይ ምጥ ይዞሽ እንኳን ስትመጪ ወደ ሌላ ነው፣ በጣም መንገላታት ነበረ። አሁን ግን ምንድን ነው እዚሁ ነው እንትን አይደለም። ሌሊት ላይ እንኳን ታመሽ ስትመጪ በብዛት ዶክተር ስለሌለ እንትን ስላለ ወደ ሌላ ነበር የምትሮጪው ማለት ነው። አሁን ግን እዚሁ ተኝተሽ ራሱ የምትታከሚበት ነገር የተከፈተበት ነገር አለ።
በጤና ተቋማቱ መገንባትና በነባሮቹ ማስፋፊያ ቀደም ሲል ያልነበሩ የሕክምና ማሽኖች የተሟሉ በመሆናቸው የተሟላ አገልግሎትን በአንድ ማዕከል ለመስጠት እንደሚያግዛቸው የተናገሩት ደግሞ የሕክምና ባለሙያዎች ናቸው።
ወደዚህ መዞራችን አንደኛ ነገር እንደ store ስናይ store ከአንድ ወደ አንድና ጠባብ ነበረን። Equipment ም መድኃኒትም አንድ ቦታ ነበር የሚሆነው። አሁን equipment ለብቻ መድኃኒት ለብቻ እንድናደርግ ይህንን እድል ፈጥሮልናል። ሁለተኛው ደግሞ የፋርማሲ APTS የሚተገብር ተቋም ስለሆነ የመጀመሪያውን እንደ አዲስ አበባ APTS ሲተገብር አጠር ባለና ጠበብ ባለ ቦታ ነበር። አሁን ግን በሰፊ ስፍራ አገልግሎቱ ምቹ እንዲሆን ተገልጋይም እንደ ከ security አንጻር፣ ከ confidentiality አንጻር ያኛው አሁን ያለው በጣም ሰፊ ነው።
ጥራቱን የጠበቀ የጤና አገልግሎት እንድንሰጥ እንዲሁም ደግሞ ሙያተኛውን ደግሞ ምቹ ሆኖ ከምንም በላይ ያው ይፈለጋል። የጤና ሙያተኛ አገልግሎት ሲሰጥ ምቹ የአገልግሎት መስጫ ቦታ ላይ እንዲሆን ይፈለጋልና ስለዚህ ምቹ የአገልግሎት ቦታ ላይ ሆኖ አገልግሎት መስጠቱ ማህበረሰቡ እንዲረካ፣ የእርካታ መጠኑ እንዲጨምር እንዲሁም ደግሞ ጥራቱን የጠበቀ የጤና አገልግሎት ዘመኑን በሚዋጅ መልኩ አገልግሎት እንድንሰጥ አስችሎናል ማለት ነው።
አዲስ አበባ ፕሮጀክቶችን በጥራትና በፍጥነት የመገንባት ባህሏን እያሳደገች መምጣቷን የገለጹት የአዲስ አበባ ዲዛይንና ግንባታ ስራዎች ቢሮ ኃላፊ ኢንጂነር አያልነሽ ሀብተማርያም ተመርቀው አገልግሎት መስጠት የጀመሩት የጤና ተቋማትም ለዚህ ማሳያ ስለመሆናቸው አብራርተዋል።
ከመቼውም ጊዜ በላይ ከፍተኛ መዋዕለ ንዋይ ተመድቦላቸው በላቀ ኃይል እየተከናወኑ የሚገኙት እነኚህ ፕሮጀክቶች አሁን ላይ በአይነትም በጥራትም በብዛትም ጨምረው በዛሬው ዕለት በይፋ እየመረቅናቸው የምንገኘው የጤና ፕሮጀክቶችን ጨምሮ ባሳለፍነው በጀት ዓመት ብቻ 15,960 ፕሮጀክቶችን በማጠናቀቅ ደማቅ ስኬት መቀዳጀት ተችሏል።
በብልጽግና ፓርቲ የአዲስ አበባ ቅርንጫፍ ጽህፈት ቤት የአደረጃጀት ዘርፍ ኃላፊ አቶ አብርሃም ታደሰ ተመርቀው አገልግሎት መስጠት የጀመሩት የጤና ተቋማት ዘመናዊ የሕክምና መሳሪያዎችን ብቻ ሳይሆን የህጻናት ማቆያና መሰል መሰረተ ልማቶችን አካተው ስለመገንባታቸው ተናግረዋል።
በዛሬው ዕለት የመረቅነው የቂርቆስ ጤና ጣቢያ እንዳያችሁት በሆስፒታል ደረጃ የሚገኙ የሕክምና፣ የምርመራ፣ የሕክምና አገልግሎቶች በዚህ ማዕከል ውስጥ አይተናል። ንጹህና ጽዱ የሆነ አካባቢ እንደሆነ ለማየት ችለናል። ይሄ ብቻ ሳይሆን የህፃናት ማቆያ ቦታዎች አሉት። ለሕክምና ምቹ የሆኑ መሰረተ ልማቶች ተሟልተውለታል።